ዓብዱላህ ብን ዑመር ረዲየላሁ ዐንሁ አንድ ሰው አስነጠሰውና ሲያስነጥሰ ምንድን ነው የምንለው? አልሐምዱሊላህ አልሐምዱሊላህ ወሰላሙ ዐላ ረሱሊላህ አለ። ምን አሉት? እኔም ሰላም በአላህ መልእክተኛ ላይ ይሁን እላለሁኝ አሉት። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም ሲያስነጥሳቸው አልሐምዱሊላህ ዐላ ኩሊ ሐል አልሐምዱሊላህ በሉ ነው ያሉት። እዚህ ላይ ቁም አሉት። ነገር ግን ሰዎች አንድ ነገር ሲጀምር እንዴ በመልእክተኛው ላይ ሰላም ማውረድ ልትከለክሉ ነው እንዴ ሊል ይችላል ሰው። ልክ ዛሬ ብዙዎች ጋር እንደሚታየው ይሄ ነገር አይፈቀድም ስትሏቸው ደግሞ ብላችሁ ብላችሁ ቁርአን ልትከለክሉ ነው፣ ዱዓ ልትከለክሉ ነው፣ ሰላት ልትከለክሉ ነው፣ እንደዚህ ልትከለክሉ ነው ይላሉ። ኢማሙ ማሊክ ረሒመሁላህ አንድ ሰው መጣና ከየት ኢሕራም ላድርግ አላቸው ለሐጅ። من ذي الحليفة አሉት። ከመዲና አቅጣጫ ለሚመጣ ሰው ሐጅ የሚጠነሰስበት የሚጀመርበት ቦታ ዚል ሑለይፋ የሚባል ቦታ ነው። ከዚያ ከመዲና ትንሽ ወጣ ብሎ ወደ መካ አቅጣጫ መልእክተኛው ሰለላሁ ዐለይሂ ወሰለም ካደረጉበት ከዚያ አድርግ አሉት። አይ ከመስጂድ ነው የማደርገው አለ። አታድርግ፣ ከዚል ሑለይፋ አድርግ። አይ ከመስጂድ ነው የማደርገው ከቀብሩ ከነቢዩ ሰለላሁ ዐለይሂ ወሰለም ቀብር አጠገብ ከዛ ነው ኢሕራም የማደርገው አላቸው። ፊትና እፈራልሃለሁ አሉት። የምን ፊትና ነው ደግሞ ጥቂት ማይሎችን የጨመርኩት አላቸው። እሳቸው ያልፈጸሙትን በላጭ ነገር ፈጸምኩ ብሎ ከማሰብ በላይ ምን ፊትና አለ አሉት። ነቢዩ ሰለላሁ ዐለይሂ ወሰለም ያልፈጸሙት የቀረውን እኔ በከፍ አድርጌ ትንሽ ርቀት ጨምሬ በላጭ ነገር ልፈጽም ከዚህ በላይ ምን ፊትና አለ አሉት። ዓብዱላህ ብን ዑመር ረዲየላሁ ዐንሁ ኩሉ ቢድዓትን ደላላ ወኢን ረአሃ ናሱ ሐሰና፣ ቢድዓ ሁሉ ጥመት ነው፣ ሰዎች መልካም ብለው ቢያስቡትም፣ ሰዎች መልካም ብለው ቢያስቡትም። አልኢማም ማሊክ በተመሳሳይ ምንድን ነው ያሉት? መን ዘዐመ አነ ፊ ልኢስላም ቢድዓተን የራሃ ሐሰና፣ ኢስላም ውስጥ መልካም የምትባል ቢድዓ አለች ብሎ የሞገተ ሰው ፈቀድ ዘዐመ አነ ሙሐመድን ኻነ ሪሳላ፣ ሙሐመድ ሪሳላቸውን ተልእኳቸው ላይ ሸርጥ ፈጽመዋል። በትክክል ያልሞሉት ያስቀሩት መተላለፍ የነበረበት መፈጸም የነበረበት ግን ያላስተላለፉት አለ እያለ የከሰሳቸው ነው ያለው። ከዛስ ምን አሉ? አላህ ስብሓነሁ ወተዓላ እንዲህ ብሏል አሉት፣ አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲና ፈማ ለም የኩን የውመኢድን ዲነን፣ ያኔ ዲን ያልነበረ ነገር አሉት። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ዲን ያልነበረ ነገር ዛሬ ዲን አይሆንም አሉት። ኢማሙ ማሊክ በዚያ እንቁ ዘመን የነበሩ ታላቅ ኢማም ናቸው እኮ ይህን እያሉ ያሉት በ180 ምናምን ሂጅራ ላይ ነው የሞቱት። በዚያ ዘመን ነው ይሄን የሚሉት። ያኔ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ዲን ያልነበረ ነገር ዛሬ ዲን አይሆንም አሉት። እሺ ያኔ ዲን ያልነበረ ዛሬ 14 ክፍለ ዘመን አሳልፈን ዲን ይሆናል ሊታሰብ ይችላል? معقول የሚሆንበት አለ። የፈለገ የሚሸላልቁት ሰዎች ዲን ሊሆን አይችልም። ለዚህም ነው ቀደምቶች ምን የሚሉት በድርዮች የማያውቁት ነገር ከኢስላም አይደለም ይላሉ፣ ከዲን አይደለም። ሰሓቦች የማያውቁት ነገር ከዲን አይደለም ይላሉ። ስለዚህ ቢድዓን አጥብቀን ልንጠነቀቀው ይገባል። አጥብቀን ልናስጠነቅቀው ይገባል። ነቢዩን ሰለላሁ ዐለይሂ ወሰለም ወደድን ብለን ብንፈጽመው ከነቢዩ ያርቀናል።